አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ዛሬ በሁለት ክፍል ዕድሜ ያዘጋጀነውና ለተከታታይ ሳምንታት ዕድሜ የምናቀርበው ጨዋታችን ከድንብዛ አክሱም አንስቶ ብዙ ከተማዎችን አስቃኝቶ ረጅም ዓመታት ወደ ኖሩበት አሜሪካ ይወስደናል። አብራችሁን በጨዋታ እንድትጓዙ በአክብሮት እንጋብዛለን። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ እንደገና ስለተገናኘን በጣም አመሰግናለሁ። ድጋሚ ጊዜ ፈጀው፣ ለዚህም ይቅርታ ጠይቃለሁ። ሁለት ጥያቄዎች አሉኝ። የመጀመሪያው በተማሪዎች ንቅናቄ ወቅት የነበረውን ምናልባት በዚህ በኢዙና ምርጫ ጊዜ እርስዎ እዛ ኑረው ከነበረ ብዙ ሰዎች የጥላሁን ግዛውንና የመኮንን ቢሻውን ንግግር ያነሳሉ። ግን እርስዎ ደግሞ በተለይ እንዲያነሱ የምፈልገው ስለ ጥላሁን ግዛው ነው። ምናልባት በቅርበት ያውቃሉ ብዬ ገምታለሁ። ስለ ወላጆቹ፣ ስለ አስተዳደጉ፣ ስለ አስተሳሰቡ ምን አይነት እንደነበር፣ እንደገና ደግሞ ጥላሁን ከቤተ መንግስት ጋር ባለው ቅርበት ያ ችግር ይደርስበታል ተብሎ አይገመትም እና ለዚህ ምን አደረሰው የሚለው፣ በእኛ ሀገር አንድ ሰው አሁን አሳምነው ገብረወልድ ማን ገደለው እንዴት ሆነ የሚለው ዝርዝር ነገር አይወጣም። የጥላሁን ግዛውም እንደዚሁ detail የሆነ ሪፖርት ያለ አይመስለኝም። ግን እርስዎ የሚያውቁትን ያክል ቢነግሩን ይጠቅማል ብዬ አስባለሁና ይንገሩን እስቲ።
መልካም። እንግዲህ ጥላሁን ለውድድር ተማሪዎች ፕሬዚዳንትነት ሲወዳደር የመጀመሪያ ዓመት ተማሪ ነበር እና ያኔ ያው አልሆነለትም፣ መኮንን ነው ያሸነፈው። በሁለተኛው ጊዜ ምርጫ ነው ፕሬዚዳንት ሆኖ የተመረጠው። ጥላሁን የተማሪ እሱ art faculty ነበር፣ እኔ education ነበር። የእኛ ግን ግንኙነት በዚያው በተማሪ በትምህርት ቤት ሳይሆን በቤተሰብ ያለን ዝምድና ነበር ያገናኘን። የኔ አጎት የጥላሁን እንጀራ አባት ነበሩ እና በዚያ ቤተሰብነት ነበር የምንተዋወቀው። እና እንግዲህ ከቤተሰቡ ጋር በተለይ ከአባቱ ነብሩድ ግዛው ወይም ደጃዝማች ግዛው ነብሩድ ተብለው ነበር። በኋላ ትልቅ ሰው ሆኖ ነው እሳቸው ጋር የመጣው እና በቤተሰቡ ውስጥ እሳቸው ሆነ ምንም እንኳ እሳቸው ልጄ ነው ብሎ ቢቀበሉትም በሚስትየዋ በኩል የመቀበል አልነበረም እና በዚያ ምክንያት በቅርብ ከአባቱ አላደገም። ትልቅ ሆኖ ነው የመጣው። በኋላ ከተቀበሉት በኋላ
የት ነበር ያደገው?
እዛው።
አክሱም ነው?
አይደለም፣ ራያ ነው ያደገው። እና እኒህ የእንጀራ አባቱ ደጃዝማች አባይ ገብረ ኪዳን እሳቸው ናቸው ከደጃዝማች ግዛው ጋርም አምጥተው የልጅ ሆነው ቀበሉ ብለው ያስተዋወቁትም ያገናኙትም።
እነሱ አዲስ አበባ ነበሩ።
እነሱ አዲስ አበባ ነበር የሚኖሩት እና በኋላ እሳቸው ተቀብለው ያው mission ትምህርት ቤት አስገቡት። አዲስ አበባ ያለው Swedish Mission ነው፣ የአሜሪካን ኤምባሲ አካባቢ ያለው። ስለዚህ እዚያ አንደኛ ደረጃውን እዚያ ነው የጨረሰው። ከዚያ በኋላ ኮተቤ ገብቶ ከዚያ ነው 12ኛ ክፍል ጨርሶ ወደ ዩኒቨርሲቲ የገባው። እንደ አጋጣሚ ሆኖ እኔም ስገባ freshman ሆኜ እሱም fresh ሆኖ እዚያ ነው በበለጠ የተቀራረብነው። እና ከብዙ ሰው እንግዲህ የነብሩድ ወይም የደጃዝማች ግዛው ልጅ የልዕልት ሳራ ወንድም በመሆኑ ከዛው ከከበርቴ ቤተሰብ አድርጎ ነው፣ ከፊውዳሉ ስርዓት አድርጎ ነው የሚያየው። ግን ጥላሁን ምንም እንኳን በስጋ ከዚያ ቢወለድ አስተዳደጉ ራሱ በዛኛው አላደገም። ስለዚህ የእሱ አስተሳሰብም ጠቅላላ ስራው በሙሉ ከዚህ ከሌላው ድሃ ህብረተሰብ በምንም የማይለይ ነው የነበረው። እንዲያውም ራሱ አስተዳደጉ እዛ ቤት ሲገባ የነበረው እሱን በሚገባ አድርጎ አለማቅረብ፣ የማግለል ምናምን ሁሉ በጠቅላላ በስርዓቱና በሌላው ህዝብ ያለው አለመቀራረብ የበለጠ እንዲያ እያደረገው ይመስለኛል። In any case ያው ገባ፣ ተማሪ ንቅናቄ መሪ እስከ መሆን የደረሰው። በጊዜ ረብሻ አለ፣ ዩኒቨርሲቲ ይዘጋል፣ ይከፈታል፣ ይወጣል ይላል። በመጨረሻ ጊዜ ዩኒቨርሲቲ ተዘግቶ እሱም ወጥቶ ነበር። ፕሬዚዳንት ሆኖ የተመረጠ ጊዜ ምንድን ነው እዛ የዩኒቨርሲቲው ረብሻ ለምሳሌ አንድ የተደረገ ነገር ነበር። ይሄ ዩኒቨርሲቲ ውስጥ አንድ ካፌ ነበር፣ ቡና ቤት። የዩኒቨርሲቲ alumni association ነበር የሚያካሂደው እና በዚህ የተማሪዎች ማህበር ካሊ ያኛውን እንወርሰዋለን ብለው ተማሪ ማህበር ወስኖ እሱም ወረሰው። እንደው ሰራተኞቹን ከዛሬ ጀምሮ ለእኛ ነው የምትሰሩት፣ ለውዝዋ ተማሪዎች ማህበር እኛ ነን የምናስተዳድረው ተብሎ ተማሪው ራሱ እዛ ሆኖ ያ ራሱ ለቤተ መንግስቱም ለስርዓቱም ጥሩ ስሜት አልሰጠም። መልእክቱ እንዲያውም አስታውሳለሁ በኢትዮጵያ ሬዲዮ ቃል በቃል ምንዳል የእባብ እንቁላል በእንትኑ ነው ወዲያውኑ ማጥፋት ነው፣ ምን እስኪሆን ድረስ ይጠበቃል የሚል አንድ editorial።
እንቁላል
ምክንያቱም የመጀመሪያው በኃይል የተወረሰ ድርጅት ነበር እሱ። ስለዚህ ያ የሚሰጠው መልእክት የፈሩት ይመስለኛል። Serious ሆኖ ቁጣ ያስነሳ ነበር። እንዞ የንብረቱ የ alumni association ነው እና የ alumni association ተወረሰብን ብለው አላንገራገሩ፣ አልጮሁም፣ ዝም ነው ያሉት። መንግስት ግን በግድ ተወርሳችኋል፣ የማይደረግ ነገር ነው እያለ ሲገፋ
እነዛ የቀድሞ ተማሪዎች ናቸው፣ እነዚህ የአሁን ተማሪዎች ናቸው።
የቀድሞ ተማሪዎች ማህበር ነበረ። የቀድሞ ተማሪዎች ማህበር የሚባል የ alumni association የሚባል እና እነሱ ነበር own የሚያደርጉት ይህንን።
እነሱ አልተከራከሩ።
6 ኪሎ ያለው ካምፓስ ነበር እና ከዛ ወዲህ በስንት እንትን ያው ንብረትም እንዲመለስ ተደረገ። ግን more radical እየሆነ ነው የሄደው ተማሪው በዛ ጊዜ እና በመሪዎቹ ላይ ያተኮረ የመከታተል ጠንሳሾች እነሱ ናቸው የሚል ነበር ማለት ነው። እና ጥላሁን በቅርብ በቁራኛ ከሚከታተሏቸው ሰዎች አንዱ ነበር ማለት ነው። እና ከመሞቱ ወደ 6 ወር 7 ወር በፊት ይሆናል ሁለት incident ኦች አሉ። አንድ ጃንሆይም በቅርብ የእሱ እዚያ መኖር የእሱ involvement ከሚነገራቸው ማለት ነው እንደ threat አድርገው ቆጥሮታል ብዬ አስባለሁ። ለዚህም ምንድን ነው ምልክቱ አስጠርተው በዶክተር አክሊሉ ሀብቴ ይሁን ወይ ፕሬዚዳንቱ ደጃች ካሳ እንደሆነ አላውቅም፣ ከሁለት አንዳቸው ነበር። ነገር ግን በጠቅላይ ሚኒስትር አክሊሉ ሀብተወልድ አማካኝነት ጃንሆይ ፊት እንዲቀርብ ተደርጓል። ይሄ እንግዲህ እሱ እንደነገረኝ
በእሱ በሞተበት ጊዜ የዩኒቨርሲቲ ፕሬዚዳንት የነበሩት ዶክተር አክሊሉ ናቸው።
Okay። እና ጃንሆይ ድረስ ቀርቦ ጃንሆይ የአገልጋያችን የግዛው ልጅ ሆነ ይሄ ዩኒቨርሲቲ ውስጥ ያለው ነገር በመቀ በጣም እናዝናለን ብለው እንደ ወረፋ ከዚያ ቀጥለው እንዲያውም ከዛሬ ጀምሮ ውጭ ሀገር ሂደህ እንድትማር ፈቅደናል እና ውጭ ሀገር ሂደህ እንድትማር ይሉታል። እሱ እንግዲህ እሱ እንደነገረኝ ነው የመለሰው ምንድን ነው፣ አይ ጃንሆይ እኔ አገር ቤት ያለው ትምህርት መች ከፋኝና እዚህ ያለውን ትምህርት ሳልጨርስ ወደዚያ መሄድ አልፈልግም ይላቸዋል። መልሰው ቢያንስ እዚህ ልትማር አትችልም ሲሉት፣ አይ መማር ካልቻልኩ አርሼ እበላለሁ ይላቸው። እሱም እኮ እኛ ስንፈቅድ ነው አሉኛል። ከዛ ሲወጣ እና አክሊሉ ምናምን እንዴት እንደዚህ ትላለህ ጃንሆይ? ውጭ ሀገር መሄድ የሚፈልግ መዓት ሰው እኮ ነው ያለው። እሳቸው ሲፈቅዱልህ እንዴት? አይ እኔ አልፈለግኩም፣ እዚህ ያለው ትምህርት ለእኔ በቂ ነው ብሎ ሄደ። ከዛ ከዩኒቨርሲቲ ወጣ፣ እንደሌላው withdraw አደረገ እና ለተወሰነ ጊዜ የሚኖረው እሱ ከዚህ በኋላ ከሞተበት አፍንጮ በር ወደ ላይ ወደ እቴጌ መነን ትምህርት ቤት መሄጃ አሁን እንደሚባል አላውቅም።
አለ። አዎ። አዎ፣ ያው ነው።
የዩኒቨርሲቲ በስተጀርባ በኩል ነው። እዚያ ነበር የሚኖረው እና አንድ ትንሽ ቤት ነች። ከእህቱ እናቱ ይመስለኛል እና ከሌሎች አንድ ትልቅ ወንድምም ነበረው። ከእነሱ ጋር አብሮ ይኖራል። ከዛ እሱ ከሚኖርበት ቤት ፊት ለፊት አንድ ሱቅ ነበረች እና እዛ ሱቅ ላይ ሁል ጊዜ የሚቆሙ ሰዎች ነበሩ። ስራ ያላቸው እዛ ይቆማሉ። በኋላ ግን እሱ እንዳወቀው ወታደሮች ናቸው። የስለላ በሱ ገባ ሲወጣ ይጠይቃሉ። በስንት ሰዓት ወጣ፣ በስንት ሰዓት ገባ እያሉ እዛ ሱቅ ያሉ ልጆች ይነግሩታል። እንዲህ አይነት ሰዎች እዚህ ነበሩ፣ ስለ አንተ ይጠይቁ ነበር ምናምን ይሏቸዋል።
መጥተው ጠየቁ።
ከዛ እንደዛ እያለ በተቻለ መጠን በጥንቃቄ የኖረ፣ አንድ ቀን እሱና መስፍን ካሱ የሚባል እሱም የዚህ የተማሪዎች ማህበር ውስጥ የነበረ ነው። ሁለቱ ከጥላሁን ቤት ኑረው ሲወጡ ወደ ማታ ገደማ ነው። ተከታትለው የሆኑ ሰዎች ይከታተሏቸዋል። በዛ በራስ መኮንን ድልድይ ወደ ታች ውስጥ ውስጡ የሮጡ አምልጠው በሰባ ደረጃ በኩል አድርገው እኔ ቤት ይመጣሉ። የሮጡ የቁና ቁና እየተነፈሱ ጨርቃቸው ምኑ ሁሉ ጭቃ በጭቃ ነው። ምን ሆናችሁ ስለው ሁለት ሰዎች እንደዚህ አባረውን ነው ስለማምለጥ አምልጠን ነው የመጣን ብሎ እዚያ ተው መስፍን ሄደ። ጥላሁን እኔ ጋር ቆየ።
የሚያስገርም ነበር ፍጥረታት አተካከላ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ፣ እርስዎ የት ነበር የሚኖሩት?
እኔ የምኖረው ዩኒቨርሲቲ የ registrar office የሚባል ከሱ ፊት ለፊት ያለ አቶ ወረደ የሚባሉ ቤት ተከራይተን ነው የምኖረው። ልክ ዩኒቨርሲቲ ዋናው እና እኔ ሁለት አጎቶቼ አብረን እንኖራለን እና በዛው እኛ ጋር ከዛ በኋላ ለአንድ ወር ወይም ለሁለት ወር ያህል ማታ ማታ ቤት ሳይሄድ እኛ ጋር ነበር የሚያድረው እና real እንደሆነ ይሄ ፍርሃቱ እንደሚከታተሉት ታወቅ ነገር ነበር እና ለአንድ ወር 2 ወር ይሁን አላስታውስም።
ፊት ለፊት ነው።
እዛ ከቆየ በኋላ አይ አሁን እንግዲህ ተረጋግተዋል ብሎ ሄዶ ያው ቤቱ ማደር ጀመረ ማለት ነው። እና ቆይቶ ቆይቶ የሞተ ቀን ገብርኤል ታህሳስ ነበር። እዛው አፍንጮ በር ላይ ነው እሱ ወዳጁ የእሱ ወንድም አንድ ላይ ሆኖ ከቤታቸው እሷን ለማድረስ ሲወጡ ነው። እዚያ አፍንጮ በር ላይ ይህ መስቀለኛ መንገድ አለ። አንዱ ወደ 6 ኪሎ የሚወስድ፣ አንዱ ወደ ጊዮርጊስ የሚወስድ፣ አንዱ ወደ 4 ኪሎ የሚወስድ፣ ያ ወደ እቴጌ መነን ትምህርት ቤት የሚወስድ መስቀለኛ ነው።
አለ። ልክ ነው። ልክ ነው።
እዚያው ላይ ነው ተከትለው በተኩሰው ያሉት። ወንድሙ እሱ አጋጣሚ ሆኖ ሽጉጥ ነበር እና ልክ እሱ ሞቶ ማለት ማን መጀመሪያ እንደደረሰ እንዴት እንደመጣ አላቅም። ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንትን ሆስፒታል 6 ኪሎ ያለው እዚያ መጥተዋል። እኔ ወደ 4 ሰዓት ይሁን 5 ሰዓት ገደማ ከምሽቱ ተኝቻለሁ እና አንድ የጋራ ጓደኛ የሆነ ስብሃቱ ውብነህ የሚባል የ law school ተማሪ ነው።
ከምሽቱ
እየሮጠ ቤት ይመጣል። በጥድፊያ አንኳኩቶ ከዛ ተነሳሁ እና ጥላሁን ገደሉት አለ። ከዚያ ወደ ዩኒቨርሲቲ ወደ ሆስፒታሉ ተያይዘን ሄድን። እዛው አጠገብ ነው እኔ የምኖረው። ሄድ ተማሪ ሁሉ መሰባሰብ ጀምረዋል እና በመጀመሪያ እንግዲህ የተማሪው ጥያቄ የነበረው ምንድን ነው? እዚህ የመንግስት ሆስፒታል ነው፣ ይገድሉታል፣ አልሞትም እንደሆን ይገድሉታል። ስለዚህ ወደ ባልቻ ሆስፒታል መሄድ አለበት እያለ ነበር የሚጮኸው። በመጀመሪያ እንግዲህ ከስብሃቱ ቀጥሎ ያገኘሁት ዋለልኝ መኮንን፣ ከዋለልኝም የቅርብ እንትን ባይሆን እውቅ ያለን በዚሁ ከጥላሁን ጋር ብዙ ጊዜ እንገናኛለን። እኔ ዋለልኝ ስብሐቱ ነበር። አሁን የሐኪሞቹ ሞተ ብለው መናገር አልፈለጉም። ወደ ባልቻ ሆስፒታልም እንዲሄድ ግራ የገባቸው ይመስለኛል። In any case እንትኑ ጥያቄው እየበረታ ሲሄድ እኔ፣ ዋለልኝ፣ ስብሐቱ እና ሌሎች ሁለት ልጆች አሁን ማላስታውሳቸው randomly ፊት ስለነበር እኛን ግቡና እዩት አሉ። አስገብተው ያውታል። እኛ እዚህ ምንም ሲመጣ ሞቶ ነው የደረሰ። እዚህ ምንም ነገር አላደረግንም እዩ ብሎ ሰውነት አካባቢ ምንም ከዛ ከጥይት ከተመታበት እንትን ራቆቱን ያለው የውስጥ ሱሪ አድርገዋል እና ሌላ ከዛ ከጥይት ከተመታበት እንትን በስተቀር ሌላ ነገር ምንም ያደረግነው ነገር የለም እና እዩት እኛ ጋር ምንም አላደረግንም። እዚህ ሲደርስ ሞቶ ነው የመጣው አሉን። አይተን እሱ ወዲያውኑ አሁን እንግዲህ የነበረው ጥያቄ ምንድን ነው? ሬሳውን ወደ ዩኒቨርሲቲ መውሰድ አለብን። ይሄን ይፈቅዱት ዶክተር አክሊሉ ናቸው። ዶክተር አክሊሉ ደግሞ እንዳጋጣሚ የሚኖሩት ልክ እዛ አፍንጮ በር መስቀለኛ መንገዱ ላይ ቀጥሎ እዛ የእሳቸው ቤት እዚያ ነው። እንግዲያውስ ሂደን እሳቸውን ጠይቅ ብለን እኔ መኪና እነዳለሁኝ። በእኔ መኪና ቮልስዋገን መኪና ነበረ። ዋለልኝ፣ ስብሐቱ፣ ሌሎች ሁለት ልጆች ነበሩ። አሁን አላስታውሳቸውም። ሁነን ሄድ ዶክተር አክሊሉ ቤት አንኳኩተን ዘበኛ ከፈተ። ነገር አይ ጥላሁን ሙተዋል፣ ገድለውታል እና ሬሳው አሁን ያለው እዚያ ቀዳማዊ ኃይለ ሥላሴ ሆስፒታል ነው። ወደ ዩኒቨርሲቲው እንዲመጣ እንፈልጋለን እና እዚያ እንዲፈቅዱልን እዚያ ዩኒቨርሲቲ ውስጥ የሕክምና ፋካልቲ አለ።
6 ኪሎ ውስጥ ነበረ።
6 ኪሎ አልናቸው። እሺ መጣሁኝ አሉ። ለባብሰው ምናምን ብሎ መጡ።
አልሰሙም እሳቸው።
እንግዲህ እኔ መቼስ ሳይሰሙ ይቀራሉ ብዬ አላስብም። ምክንያቱም ያ ተኩስ ሲተኮስ ይቅርና እሳቸው እዚያ ቤታቸው አጠገብ ያለው እኔ ጋር እኛ ቤት ራቅ ብሎ እኔ ጥይቱን አልሰማሁትም። ከእኔ ጋር የነበረው አጎቴ ግን የጥይት ድምፅ ሰምቶ እንዲያውም ምን ብሎኛል፣ እንዴ ሌላ ተወራሪ ታከል የሚባሉ እዛው ቤታችን አጠገብ የሚኖሩ ተታኩሰው ነው ያን ሰሞን ይሆን አንድ ወር በፊት የሞቱት እና ተኝተን ያወራን መብራት ጠፍቶ ምን እናወራለን እንዴ ሌላ ደጃዝማች ነው ፊታውራሪ ታከለ ተገኙ እንደዚህ ሰፈር ብሎ comment አድርገዋል። እሱ ካለ ያው ጥይቱ ከዛ በኋላ ድምፁን አልሰማንም። ልክ ይሄ በተባለ ነው ከግማሽ ሰዓት ይሁን ከአንድ ሰዓት በኋላ ይሁን የስብሐቱ እየሮጠ የመጣው።
እሳቸው ጋር
ስለዚህ እሳቸው አልሰሙም ማለት አልችልም፣ ግን ምስክር ልሆን አልችልም እዚህ ምክንያቱም እዛው አጠገብ እኮ ነው።
ልክ ነው። አዎ ልክ ነው።
ምንም የስንት ሜትር ርቀት ነው በቤቱና በእሱ በተመታበት። Anyway መጡ፣ ፈቀዱ። አስከሬኑን ወደ ዩኒቨርሲቲ ፋካልቲ እንትን medical faculty ወሰድነው። እዛ ተማሪው
በመኪና ነው ይዛችሁ ሄዳችሁት? የሬሳ ሳጥን አደረጉላችሁ?
እኔ አሁን እሱ ላይ እንዴት honestly አላስታውሰውም።
አዎ እሺ እሺ።
In any case ጥያቄው ይሄ ነበር። እሳቸው ፈቀዱ። በምን ሁኔታ እዚያ እንደሄደ አላስታውስም።
አዎ አምቡላንስም ሊኖር ይችላል።
አሁን ወይም አምቡላንስ ልከውታል ወይም anyway እዛ ሄዶ እዛ medical school እንትን ውስጥ ነው ያደረው። ከዛ ሰው የሰማም ተማሪውም የ high school ተማሪም ሁሉም ግቢው ሞልቶ ታደረ። በማግስቱ by the way አንድ ማስታውሰው ሌላ incident ምንድን ነው? እዚህ ላይ ልክ በሞት እንደሰማሁ ሬሳውንም ሄጄ ካየሁ በኋላ የቅርብ ቤተሰብ እንግዲህ ምናው ማለት በአካል አላቃቸውም፣ ግን ስለማ የደጃዝማች ግዛው by then ሙተዋል፣ በህይወት አልነበሩም።
አዎ
እሱ ራሱ ሌላ ታሪክ አለው። ሚስታቸው በህይወት ነበሩ። የእሳቸው ስልክ ቁጥር ስለነበረኝ ሰው ሰጠኝ። ደውለን በዛ የሆስፒታሉ የግድግዳ ምንድነው የመንገድ ቴሌፎን አለ፣ ስልክ አለ።
ስልክ
በዚያ ደውዬ አሽከር ይሁን ሰው ተቀበለኝ። እሳቸውንም ፈልገው ብዩ ራሴን አስተዋወቅኩ። አያውቁኝም፣ የጥላሁን ጓደኛ ነኝ እና ጥላሁን አደጋ ጥይት ተገድሎ እዚህ ሆስፒታል ነው ያለው አልኳቸው። ድንጋጤም አልነበረ። ኧረ አሉና ታዲያ አሁን መኪና የለኝም በምን ልምጣ ሲሉኝ እኔም መልሶ ጥያቄ አልነበረም እና እኔ እኮ ከእናንተ የቀረበ ቤተሰብ ያለው ስላልመሰለኝ ነው ደውዬ የነገርኩት ብዬ ዘጋሁኝ።
ግን ስለ ከአንድ ሰዓት በኋላ ይሁን ከምን በላንድ ሮቨር መኪና መጡ። እሳቸው ናቸው ያሉ ሰዎች። እጅ ሰላም አልኳቸው፣ ነገርኳቸው። እዛ ሆስፒታል ድረስ ነበር የመጡት። ያው by then እንትኑ ያው ወደ ዩኒቨርሲቲ ገባ እና ያው በማግስቱ እንግዲህ ተማሪ ሁሉ በብዛት ነው ያለው። ረብሻ ጃንሆይ ያኔ ለእንትን ሂደዋል፣ ገብርኤል ሂደዋል፣ ይመጣሉ።
ቁልቢ ናቸው።
ልዕልት ሳራም እዚያ ነበሩ እና ክብር ዘበኛ ነው በብዛት ያለው በአጥሩ ውጭ። አሁን ጭቅጭቁ ምንድን ነው የሆነው? እኛ ተማሪው እዚህ ነው የሚቀበረው ቤተክርስቲያን፣ ለቀብር ይዘን እንወጣለን። በመንግስት በኩል ደግሞ የለም ቤተሰብ አለ፣ የቤተሰብ ጉዳይ ነው፣ እናንተን አያገባችሁ። በዚህ negotiate ሲደረግ ብዙ ተዋለ። በመጨረሻው ልትወጡ ነው ተብሎ ተፈቀደ። ሬሳው አሁን በዚህ በሬሳ መኪና ውስጥ ሆኖ ከፋካልቲ እንትኑ ወደዚህ arts building እዚያው ላይ መጣ። እዚያው ላይ አሁን አሁን ይሄዳል፣ እንጠብቃለን። በመጨረሻ ያሰማል ሁሉ ይላል።
ተማሪዎች መፈክር ያሰማሉ። ምን ይላሉ?
ይሄ የመጀመሪያ መጥቶ የነገረኝ ስብሐት ውብነህ አራተኛ floor ላይ ሆኖ በ loud speaker ቀኑን ሙሉ እሱና ሌሎች ሆኖ እየተቀባበሉ ነበር መፈክር የሚያሰሙት በመስኮቱ እና ልክ እዚያ ቁመን እያለን ሬሳውን ይሄዳል ስለተባለ ሬሳውን ይዘን አጅበን ለመውጣት ክብር ዘበኛ በአንድ ጊዜ ወረረው። ድምፅ ይዘውና ወደ ሬሳ ወዳለበት ሲመጡ እዛ እየደበደቡ ምናምን ሲሉ ብዙ ተማሪ ተረዳ። ልክ እዚያው እንደመጡ መጀመሪያ ያደረጉት የአራተኛ floor ላይ ሆኖ በ loud speaker እሱን በጥይት አሉት። ባልኒ ከመስኮት ወጥቶ ወደ ደረጃው ከታች ሆነው ነው የመቱት ነው የሚባለው። ያን ቀን አራት ተማሪዎች ናቸው የሞቱት።
የሞቱት እና ስብሐትም
ስብሐት አንዱ ነው።
አንዱ ነው።
አለፈ። ሁላችን ተበታተን። ጥላሁን ሬሳው መንግስት ወስዶ በራስ መንገሻ አማካይነት ማይጨው ሄዶ እንዲቀበር ነው የተደረገው። እና ጥላሁን ነው እንደ ሰው ምንም አይነት pretension ያልነበረው ሰው፣ በጣም ትሁት bright የሆነ ሰው፣ ስለዚህ ስለ ኢትዮጵያ ጉዳይ ስላለው ስለነበረው ግፍ የሚያንገበግበው።
ዶክተር ፀሐዬ እንግዲህ ወደ መጨረሻው ላይ በጣም ተቀራርበዋል ማለት ነው።
በመጨረሻው ተቀራርበዋል።
ነበር።
በፊት ይቸግረው ነበር። በመጨረሻው ግን መቀራረብ ጀምሮ በሳምንት አንዴም ሁለቴም ወይም በወር ይሄዳል፣ ይጠይቃቸዋል። እሳቸውም pressure ነበራቸው፣ ልጁን አስታግሱ አይነት pressure ነበራቸው። እሳቸው ደግሞ እኔ ይሄ ትልቅ ሰው ነው፣ እኔ ምን ላደርገው እችላለሁኝ የሚል እንትን በጣም ተቀራርበው ነበር ከአባቱ ጋር። አሁን ሲሞቱ በኑዛዜ እንግዲህ አንደኛ የእርሻ ቦታ እዛ ራያ ቆቦ አካባቢ የነበረውን የተወሰነው ለሱ አውርሰውታል። አዲስ አበባ ከተማም ሃይማኖት አካባቢ የሚከራዩ ቤቶች ነበሯቸው። ከዚያም አውርሰውታል። ላንድሮቨር መኪናውን ለባለቤታቸው፣ መርሴዲስ መኪና ነበራቸው። እሱን አንተ ምንም አያደርግልህም እና ይሄንን ለልዕልት ሳራ ብለው ለልዕልት ሳራ ነው ያወረሱ። እንዲያው እሱ ሲነግረኝ እኔ ገረመኝ አለኝ። ልዕልት ሳራ መኪና ይቸግራታልና ለእሷ ይሆናል ብሎ ስተውት እንዴት ይቸግራታል ብዬ ግራ ገብቶኝ ነበር አለ። ከእሳቸው ጋርም ከልዕልት ሳራ ጋር በጣም መቀራረብ ጀመሩ። በኋላ እሳቸው ከሞቱ በኋላ መቀራረብ እና ሄዶም ይጠይቃቸዋል። እና እሱ ሲሞት እንግዲህ እንደሰማሁት በጠቅላላ የእሱ የነበረውን ንብረት በሙሉ ከድሮውንም መጀመሪያውንም የአባታችን ነው ብለው ለእሱ ተሰጥቶ የነበረ ንብረት በሙሉ እነሱ ናቸው የወሰዱት። እህቱን፣ እናቱን፣ ወንድሞችን የሚረዱበት ምንም ነገር አልተውም ሲባል ነው የምሰማው።
እርሻውሳ?
እርሻው by the way ከመሞቱ በፊት እርሻውን ለዛ ለነበሩ ገበሬዎች አከፋፍሏቸዋል። ይሄ የወረሰውን እንዲያውም እሱ ጥርስ ካስያዘበት ጉዳይ አንዱ ይሄ ነበር። እንዴ የደጃዝማች ግዛው ልጅ የአባቱን ንብረት በሙሉ መልሶ ለገበሬዎቹ መለሰ የሚል እንትን እሱ ሁሉ in fact ጃንሆይ ወደ ውጭም እንዲሄድ እዚህ እንዳይማር ካሉበት አንዱ ምክንያት ይሄ ነበር እና አባቱም ብዙ ጠመንጃዎች ነበሯቸው። ያንን የነበረ ሲወረሰውን የእሱን ድርሻ የሆነው በሙሉ ለእነዛ ለገበሬዎቹ የራሳችሁ ነው ብሎ ሰጥቷቸዋል። እና ይሄ ሁሉ እንዲያውም
እዛም አካባቢ የነበሩ ሰዎች ደስ አይላቸውም መቼም፣ ከባድ ነው።
በሱም ደስ አላቸው።
አዎ።
እንዲያውም በዚያ አካባቢ በዚያን ጊዜ በዚያን ወቅት አንድ ደጃዝማች ማን የሚባሉ አስተዳዳሪ ነገር ነበሩ።
ባላገሩ አምጾ በእሳቸው ላይ አምጾ ተነስቶ ደብድቦ ገድሏቸዋል። ስለዚህ ይሄ ጥሩ አርአያ አይደለም የሚል ፍርሃት የነበረ ይመስለኛል። እና አሁን ከወረሰም በኋላ ንብረት፣ ገንዘብ፣ ትንሽ ገንዘብ ነበረው። የቤት ክራዩ in fact አንዱ በጣም የገረመኝ ነገር የተክለ ሃይማኖት ያለው የሚከራየው ቤት ሲያወርሱ ተከራይ ሆኖ ይኖር የነበር የደብሩ ግዛው ባለቤት ዘመድ የሆነ ሰው ነበር እና እሱ ቤቱን ሲወርሰው ወንድሜ ነህ፣ ይሄ ቤት እስካለህበት ጊዜ ድረስ ትኖርበታል ብሎ ነው የሰጠው። እና ደግነቱ ነው። ከዚያ በፊት እንዲህ አድርገው ነበር እንዲህ ምናምን ወደሚል በፍጹም አልሄደም። ስለዚህ ይሄ ሁሉ እንትን ብሎ ነው እና ሲሞት definitely ተራ ሌባ አልገደለውም። ሶስት ሰው ሆነው እየሄዱ እሱ፣ ያ ወንድሙ፣ ጓደኛው እየሄዱ በ 10 o'clock አካባቢ፣ 4 ሰዓት እኛ አካባቢ ማለት ነው።
ጓደኛው።
እና በዚያ ሰዓት ሌቦች እዚያ መቼስ ይኖራሉ ብሎ የሚያስብ ሰው እና ምንም የቀሙት ነገር የለ፣ የወሰዱት ነገር የለም።
አነጣጥሮ ተኩሶ ለመግደል መቼም
ብቻ እሱን ጥለው ሄዱ። አምቡላንስ የለ፣ ምን የለ። በህይወቱ ቶሎ ብሎ ደርሶ ማትረፍ አልተቻለም። ግን ወዲያውኑ ያው እንደሞተ በማግስቱ ማይጨው ሄደው እንዲቀበር ራስ መንገሻ ታዘው ወስደው እዚያ ማይጨው ነው የቀበሩት።
ተከትሎ ሄደ ተማሪ ምናምን የለም።
የለም፣ ያኔም ወዲያውኑ እስር ቤት ነው።
አዎ፣ እስር ቤት ነው ብዙ።
ብዙ ሰው ታስረዋል። የሚገደለው ተገድለዋል። ተደበደበ፣ የቆሰለ ብዙ ሰው ነው ያለው። በታት ተማሪው ዩኒቨርሲቲውም ተዘጋ። ከዛ በኋላ ብሎ ማታ ማታ ቁጭ ብሎ ቴሌቪዥን፣ ኢትዮጵያ ሬዲዮና ቴሌቪዥን የሚለውን መስማት ብቻ ሆነ።
መስማት። ምን ነበር የሚለው ያስታውሳሉ?
ይሄ ለምሳሌ አሁን አራት ሰው ብቻ ነው የተገደለው እና ይቅርታ ምናምን አይደለም። የመጀመሪያው ነው ይሄ አይነት ነገር፣ ዝም ካላላችሁ ይሄ ነው የሚከተለው አይነት ነገር፣ ይሄ ማስፈራሪያ ነው የተደረገው።
ማስፈራሪያ ነው።
እነዛ ኮስ ከዛ በኋላ የመጣውን ስናይ አራት ሰዎች ሞቱ ብለን ብዙ ነው ጉድ መጣ ብለን ነበር። ኮስ አዲስ አበባ የነበራችሁ ሰዎች እንግዲህ ከዛ በኋላ የመጣውን መዓት ደግሞ ስታዩ አራት ሰው ምናልባት ከዚያ በሺ ሲገደል ከነበረበት ስርዓት ጋር ሲወዳደር ያኛው ጋር አይወዳደርም ነበር ማለት ነው።
አዎ፣ እርስዎ ወጡ በቃ። አዎ። ሞት ሞት ነው ግን። አዎ።
አዎ፣ ግን ሞት ሞት ነው። የአንድም ሰው ህይወት ቢሆን በተለይ ያለ ፍትህ የሚሞት ሰው ያሳዝናል።
እውነት ነው፣ እውነት ነው። በጣም በጣም
1,000ም ሆነ አንድ ሰው ድርጊቱ ነው እንትን የሚለው።
በጣም። ወደ አሜሪካ ከመላው ዓለም የመጡ ፍልሰተኞችን የሚያቋቁመውን ECDCን መስርተው ለ40 ዓመታት ያህል ከመሩት ከዶክተር ፀሐዬ ተፈራ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ በያላችሁበት ቦታ ሰናይ የእረፍት ቀን ይሁንላችሁ። ለመሰናበቻ ይህን ዘፈን መርጠናል።